ኖላዊ ክፍል 68 ድራማችን ሲጀምር ሰላም ክፍሏ ውስጥ ተኝታ ምናሴ ልብሱን ቀይሮ ወደ ትምህርት ቤት ሊወጣ ሲል እንመለከታለን። ሰላምም ከተኛችበት ተነስታ ትናንት ምን እንደዛ አስሮጸ ትለዋለች። ምናሴም ምንም እንዳልሆነ ሲነግራት ማታ ተረጋጋ ብዬ ነው፣ ቆይ ፎቶ ላይ ምንድን ነው ያየኸው ብላ ታፋጥጠዋለች። ምናሴም ኮስተር ብሎ እሱን እርግጠኛ ስሆን እነግርሻለሁ ይላታል። ሰላም ምን አይተህ ነው ብዬ ፎቶውን ሳገላብጥ አደርኩ ትለዋለች። ምናሴም ሰላምዬ እመኚኝ ብሎ ሲለምናት ሰላምም ዛሬም ብቻ ትለዋለች። ትዕይንት 2 የአባትና የልጅ ጥርጣሬ። ፊልማችንም ይቀጥልና ወደ ሀናና አባቷ ኖላዊ ይወስደናል። ሀናም ነቅታ አባዬ ተነስተሃል እንዴት ብላ ትጠይቀዋለች። አባቷም ዥው ብለሽ ተኝተሽ ሳይሽ እንዳልቀሰቅስሽ መጠንቀቄ ነበር ይላታል። ሀናም የት ልትሄድ እንደሆነ ስትጠይቀው አምልጦት ስብሰባ አለኝ ይላል። ሀናም የምን ስብሰባ ብላ ታፋጥጠው ጀመር። መልሶም ምንም የምን ስብሰባ ይላታል በድንጋጤ። ሀናም ሰሞኑን እና አሴርም እየመጡ ግራ ያጋቡኝ ነው፣ አንተ ደግሞ ሌሊት ወጥተህ ሌሊት ነው የምትገባው ምንድን ነው ብላ ትጠይቀዋለች። አባቷም ምንም እንደሌለ ይነግራታል። ሀናም አንተም ላይ አሲርም ላይ እደርስባችኋለሁ ስትለው ጭንቀት በበዛ አንቺ እረፍዶብኛል ብሎ ይወጣታል። ከዛም ሀና ምን እየሰሩ እንደሆነ እደርስበታለሁ ብላ ካልጋዋ ተነስታ እናያለን። እያለ ሲቀጥል ያልተጠበቀው እንግዳና የጽዋት ንትርክ። ይህ በእንዲህ እንዳለ ወይዘሮ ሜላት ከቤተ ክርስቲያን ስትመለስ ባዩሽ ስታወራ እናያለን። ባዩሽም ለምን ሳትቀሰቅሸኝ እኔም እሄድ ነበር፣ እኔ ሃይማኖት አለኝ እኮ ትላታለች። ሜላትም ይቅርታ አላሰብኩትም ነበር፣ እርግብን በዛው ልሸኝ ብዬ ነው ትላታለች። ያቺ ሰበብ አያልቅም ብላ ልትወጣ ስትል ድንብላል ስታንኳኳ ከፍታ ትገባለች። ባዩሽን በር የተሰራው ለማንኳኳት ነው ብላ ትቆጣታለች። ሜላትም እንድትረጋጋ ነግራ ድንብላልን ወዬ ስትላት ድንብላል ቁርስ መድረሱን ነግረሻቸው ትመጣለች። ሜላትም ለምንድን ነው ጨቅጫቃ የሆንሽው? መቼ ነው አመልሽ የሚስተካከለው? ትላታለሽ። ባዩሽም ዝም ብላ ሰው እየለቃቀምሽ ቤቱን መጫወቻ አደረግሽው ብላ ትሄዳለች። የተምቹ ደግነት ፊልሙ ይቀጥልና ተምቹና ጆሮ በእነሱ ፎቶ ሲጨቃጨቁ እናያለን። ጆሮ ምን አመጣው ልትለው ነው ሲለው ተምቹ አብረን ያነሳነውን አንዱን ፎቶ አንጣ ብሎ ሲጨቃጨቁ እናያለን። ጆሮም አጎት እንዴት እንደሚያሳጣህ ታያለህ ይለዋል። ከዛም ከፊት ለፊታቸው አንዲት ልጅ አንድ ሌባ ሊሰርቃ ሲል እንመለከታለን። ተምቹም አንተ እያለ ወደ እሷ ሲሄድ ጆሮ ያየው ገርሞት ይከተለዋል። ከዛም ሳይሰርቃት ይደርስና ምን ያዝረከረክሻል ከፍቶታል እኮ ይላታል። ሌባውም ምን እንዳላደረገ ሲናገር ልጅቷ አንተ ሌባ ብላ በቦርሳዋ ልትማታና ልትፍጨረጨር ትሞክራለች። ተምቹም ቲጅ ራስሽ ተዝረክርከሽ ሌባ ትያለሽ ሂጅ ከዚህ ይላታል። ልጅቷም እየተጨመናነቀች ትሄዳለች። ከዛም ተምቹ ሌባውን አሁን ምን ላድርግ ሲለው ይቅርታ ይጠይቀዋል። ተምቹም ሂድ ከዚህ ብሎ እሱንም ጠልዞ ያባርረዋል። ጀሮም ያየውን ማመን አቅቶት እየሳቀ ሳለ ተምቹ ለካ ስርቆት እንዲህ ያስጠላል ይለዋል። ጀሮም አይ ስምንተኛው ሺ እድሜ ልክህን ስትሰርቅ አይደል የኖርከው አንተ ዱባ ራስ እንዲህ በቃ ብሎት እየሄዱ ዱብዬ እያለ ያሾፍበታል። ጓደኝነታቸው ግን ሲያስቀና። ታሪካችን ይቀጥልና ቤቱ ውስጥ የተደበቀው ሴራ ልናይ ጎራ እንላለን። ሜላትና ባዩሽ ፍርፍር እንደሚጣፍጥ እያወሩ ድንብላል ሻይ ስታቀርብላቸው እናያለን። የድንብላል እጅ መቼም እጅ ያስቆረጥማል። እነሱ አያመሰግኗትም እንጂ እያበሻሸቁ ቢሆንም ግን የሆዳቸው ነገር ሙጥኝ ስላለ ጥርግ አርገውን በልተውታል። ከዛም ሜላት ቢሮ ደርሳ እንደምትመጣና እዛው አንድ እንድትጠብቃ ስትነግራት ባዩሽም ዛሬም ትላታለች። ቶሎ መልሳለሁ፣ አብረን መሄዳችን ትርፉ ድካም ነው ትላታለች። ባዩሽም አሁን አሁንማ ታፍሪብኛለች መሰል ትላታለች። ሜላትም አረ ባዩሽዬ በፍጹም እንደማታፍርባት ትነግራታለች። ባዩሽ አንዳንዴ ቢሮ ብትወስጂኝ ምን ችግር አለው ትላታለች። ሜላትም ምን ታደርጊያለሽ ትላታለች። ባዩሽም ታየው ቶሎ ሂጂና ተመለሽ ታደርሽኛለሽ ትላታለች። ሜላትም ባለቤቷ ሲመጣ ተቀብላ መምጣት እንዳለባትና ከዛም እንደምታደርሳት ነግራትና ወጥታ ትሄዳለች። ባዩሽም በቤትሽ አልከለክልሽም ሂጅ ትላትና ተነስታ ልብስ ስትቀይር ትሄዳለች። ከዛም ባዩሽ ድንብላልን ሻይ ጨምሪልኝ ትላታለች። እያጠነጋገረቻትና እያንቋሸሻት ቢሆንም ምግቧንና ሻዋን ግን ቁርጥምጥም አርጋ እየበላች እየጠጣች ምስጋና የሌላት ከርሳማ ባዩሽ። ከዛ ምናሴ መኝታ ቤት ውስጥ ልብሱን እያወጣ እቃ ሲፈልግ በመሀልም ባዩሽ ትገባና እንዴ ምን እየፈለክ ነው ልብሱን ያዝረከረከው ትለዋለች። ያለ ቤቷ ገብታ እንደ እናት እናት እንደሚያጫውታት ልጁ የፈለገውን አይደለም ልብሱን ቤቱን ቢያመሰቃቅለው እሷ ምንድነች? ይገርማል። እሱ ምንም ይላታል። ደንግጦ እጁ ላይ የያዝከው ምንድን ነው ትለዋለች። መስቀል ነው ምንም ብሎ በጣም በመደናገጥ ልብሱን እንድታስተካክል ድንብላልን ልጠራት ሲል እኔ አስተካክለዋለሁ ስትለው እሺ ብሎ ምንድነው ያርበተብተሃል ስትለው ምንም ብሎ ጥሏት ይወጣል። ባዩሽም ያማዋል እንዴ ልጁ ጤና የለውም ብላ ስትናደድ ልብሱን እያስተካከለች ሳለ ፊልማችን ሲቀጥል ተምቹ ጆሮ አቶ ኖላዊና የተምቹ አጎት አንድ ስብሰባ ክፍል ውስጥ ሲያወሩ እናያለን። አጎትየው የኖላዊን ምን አገኘህ ይለዋል። እሳቸው ምንም እንዳላገኙና እጅና እግራቸውን ይዘው እንደመጡ ይነግራቸዋል። አባባ ኖላዊ አቶ ዘሪሁንም አንተ የለም እንዳትባል ነው የምትመጣው ይለዋል በቀልድ። እሳቸውም ይቅርታ ይላሉ። ከዛም ተረኛው ተምቹን ምን አገኘ? ለነገሩ አንተ ምንም አታገኝ ሲለው እንከባበር ብሎ ያገኘውን የእርግብን የድሮ ፍቅረኛ የማርቆስን ፎቶ ይሰጠዋል። ከዛም ተቀብሎ አንድ ቦርድ ላይ ወንጀል ከሚለው ጽሑፍ አጠገብ ፎቶውን ወስዶ ይለጥፈዋል። ከዛ ማንነቱን እንደማያውቁትና ከልጅቷ ግን ደጋግሞ እንደታየ ይነግረዋል። ከዛ ተረኛው ጆሮ የያዘውን የእርግብን አክስት የባዩሽን ፎቶ ይሰጠዋል። ከዛም ይለጥፈዋል። ማንነቷ እንደማያውቅና ሀና ግን ከዚህ በፊት አይታት እንደደነገጠችና እንደመታወቃም ይነግረዋል በማስረጃ አስደግፎ። ከዛም አጎትየው ለአቶ ኖላዊ ማንነቷን ሀናን ጠይቆ እንዲያመጣ ትዕዛዝ ተነግሮ ስብሰባው ያበቃል ማለት ነው። አቶ ኖላዊም እሺ ብሎ ያ ወኔ ያ ማንነቱ ጠፍቶ የት እንደገባ በሰው እጅ ቁጥጥር ሆኖ ታዛዥና ተላላኪ ጭራሽም ሆኗል። እኛ በጉጉት ስንጠብቀው የነበረው ይህ ሁሉ ትርኪ ምርኪ ሳይሆን መስቀሉና እውነቱ የሀና ታሪክ ምን ላይ ደረሰ፣ ቤተሰቡ ሲያውቅ ምን ተሰማው የሚለውን ነበር። ምናሴ ሰላም በክፍላቸው ውስጥ እያወሩ ያለ ከዛም ሰላም ምንድነው መስቀሉን የእርግብ አይደል ምን ያደርግላል ትለዋለች። እሱም የማተው ፎቶ እስኪ እይ ይላታል። ከዛም መስቀሉና ሀናን ያደረገችው መስቀል ካስታየች በኋላ ስልኩን ያሳያት ምን እንደሚታይ ይጠይቃታል። ሰላምም ምንም እንደማይታይ ትመልስለታል። ከዛም zoom እስኪ አድርጊው በትልቁ ይላታል። Zoom አድርጋ ታየውና መስቀሉ ስታይ ትደነግጣለች። ከዛ ምናሴ እርግብ እንድናምን ያደረገን አንድም ይሄ መስቀል ነው አይደል? ይህ የሀና ከሆን ሀና እውነት አላት ይላታል። ሰላም ይቺ ሌባ አፋጠን መጠየቅ አለብን ትለዋለች። ምናሴም እሱ ማወቅ አለማወቃቸው ሳይሆን ቅድሚያ እናታችን ሜላትን ማሳመን እንዳለባቸው ይነግራታል። ከዛም ለሀና ምንም እንዳትላትና ድጋሜ ተስፋ አድርጋ እማዬ አላምንም ካለች ትጎዳለች ይልና ሰላምን በጣም ተናዳ እናያለን። ከዛ በስተመጨረሻ ተናዳ እያለ ቃል ያስገባታል። ይህንን ለማንም እና ለምንም ትንፍሽ እንደማትይ ብሎ ቃል ሲያስገባትኝ እሺ ይህንን ነገር የምናሳምናት እማዬን እንዴት አድርገን ነው የሚለውን ብቻ ነው፣ ሌላውን ተየው ይላታል። በዚህም ትስማማለች። እና ምን እናድርግ ስራ ቦታ እንሂድ ትለዋለች። አይ አይ አይሆንም፣ ተረጋግተን በደንብ ማሰብ አለብን እያሉ ክላሳቸው ዘግተው ይነጋገሩ ነበር። በስተመጨረሻ የሜላት ባለቤት መስፍን ከባዩሽ ጋር ተገናኝተው ሰላም ሲባባሉ እናያለን። መስፍኔም እንዳማረባት ሲነግራት ምን ተገኝቶ ያምርብኛል ብለህ ነው ትለዋለች ወይዘሮ ባዩሽ። እሱም ዋናው ጤና ነው፣ ጉንፋን እንኳን መቼ ነክቶሽ ያውቃል ይላታል። ብላስ ያለኝ እንደ አባቴ በቆረጠ ብላ ትተርትበታለች። ከዛ ጠብ ትለዋለች። ቃል እንደ ገበሬ ጠፋ ስትለው እሱም እድሜ ልክሽን አንድ ተረት አይሰለችሽም? ለምንድን ነው ለመለወጥ ተአምር የምትጠብቂው? ይላታል። እሷም በድንጋጤ አባባሉ ለመጠቀም እንደሆነ በንዴት ትነግረዋለች። ከዛም እኔ ጎልቶ ገንዘብ ታሳድዳለች ብላ ባለቤቱን ስትጠይቀው እንደዛ እንደማይባልና ስለደከመው አረፍ ማለት እንደሚፈልግ ይነግራትና ይነሳል። ነገር ግን እኔ እግሬ ሲወጣ እዚህ ቤት አትጠፊም ይላታል። በመምጣት የከፋህ እንዴ ስትለው ለጨዋታ እንደሆነ ነግሯት ይገባል። ባዩሽም ተናዳ ታያልና ራቁትህን ባላስቀርህ እያለች ስትዝት እናያለን። ይሄ ማለት የባዩሽ ንዴትና ብስጭት ከቅናት የመጣ ገንዘብ ማሳደዷንና እሱ ደግሞ በተቃራኒው እሷን ስለማይወዳት እሷ ፍቅር ቢኖርባትም ግን ገንዘብና ያላት የሰው ልጅ አመለካከት በግልጽ እየነገራት ነው። ቢሆንም ግን እሷ ውስጧ የደነገጠ ከፍርሃት ድፍረት በሚል ነበር ስትመልስለት የነበረው። ቀጣዩን part በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለዛሬ ይህን ይበቃችኋል። ለዚህ ቻናል አዲስ ከሆናችሁ like እና share እያረጋችሁ ቤተሰብ ሁኑ። እናመሰግናለን።